ክብሬን በገንዘብ?
እንደውም አስወደድኩት።
ሰላም የተወደዳችሁና የተከበራችሁ የአስማረችቱ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልላችሁ እያልኩኝ ዛሬ በጽናት ክፍል 30 መጥቻለሁ ማለት ነው። ይህም በባለፈው ያየነውና የተመለከትነውም ጽናት ከእገታዋ አምልጣ እንግዲህ ሁላቸውም በተሰበሰቡበት ድንገት ጽናት በመምጣት ኪራ የሶሲ ልጅ አንተ አይደለም በማለት ነበረ የተመለከትናትና ያየናት። ዛሬስ ምን ተከሰተ፣ ምን ተከናወነ የሚለውን የምናይ ይሆናል። እንግዲህ ሁላቸውም ሰብሰብ ብለው እንግዲህ የጽናትን ድንገት መድረስም ግራ ገብቷቸው ጽናት ደህና ነሽ? እንደው ሰው ያስባል ብለሽ አታስቢም እያለ ኪራም እየደባበሳት ነበረ። ከዛም ሁላቸውም ደንግጠዋል። ሶሲም ደንግጣለች። ከዛ ኪራም በቃ አይዞሽ ምናምን እያለ ለማረጋጋት እየሞከረ እያለ ጽናትም ያንተ ልጅ አይደለም፣ ሁላችሁም ስሙኝ፣ እምሩም ናሆምም ኪራም ሁላችሁም ስሙኝ የሶሲ ልጅ ኪራ አይደለም በማለት ነበረ የገለጸችላቸው። ከዛም ሶስና አሁንም መጠቀሚያ ልታደርጋት ይሄው በቃሌ መሰረት እንድትመጣ አደረግኳት፣ እንዲለቋትም አደረግኩኝ ስትልም ስትናገር ትስተዋላለች። ከዛም ኪራም በጣም ደነገጠና እንዴት ሊሆን ይችላል? እንዴት ዋሸሽኝ? ብሎ አጥብቆ ሲይዛት ሶስናን፣ ሶስና ደግሞ እንዴት ጽናትን ታምናታለህ? ገረድ እንዴት ታምናለህ? እያለችም ውሸቷንም እየደራረበች ነበረ። ከዛ ውሸቷን ነው ምናምን እያለችም ነበረ። ነገር ግን ኪራም ጽናትን ቀጥይ ካቆምሽበት በማለትም ለመስማት አስቧል። ከዛ ጽናትም ከቤተሰቦቿም ሆነ ከጓደኞቿ ጋር ስታወራ ሰምቻለሁ፣ መጠቀሚያ ማለት ኃላፊነቱንም ይወጣ ስትል ሰምቻለሁ ስትልም ከዛ ውሸቷን ነው አሁንም እያለች እየተከራከረች እያለ አይ ውሸቴን አይደለም መረጃም አለኝ በማለትም ትናገራለች። ምን አይነት መረጃም ሲሏትም እሷ እንግዲህ ከደረጃ ላይ የአልትራሳውንድ ውጤት እንዳገኘችና በዛም በተገናኙበት ቀን ምንም አይነት ግንኙነት እንዳላደረጉም ትነግራቸዋለች ጽናት። ከዛም ሁላቸውም በጣም ይደነጋገጡና ኪራም በጣም አዝኖባታል። እዚህ በኋላ ከአጠገቤ ስትደርሽ እንዳላይ በማለትም ሶስናን ሲነግራት ሶስናም ደግሞ እባክህን ቃልክን አክብር እባክህን ስትልም አይ እዚህ በኋላ አልሰማሽም ምን አድርግትም እሷን ሲያስጠነቅቃት ከዛም ሶስና ውሸቷን ነው ጽናት ውሸቷን ነው እንዳታምናት በማለትም ስትናገር ኪራም ልትመረመሪ ትፈልጊያለሽ ትመረመሪያለሽ ሲላትም አዎ መመርመር እችላለሁ እኔ ከማውቀው ሆስፒታልም ሆነ እኔን ክትትል ከማደርግበት ሆስፒታል መሄድ እንችላለን ስትልም ናሆም ይስቃል። እንዴ በዚህ ሰዓት ትስቃለህ አንተ ይሉታል። አይ የዛኔ እሷ ከምትመረመርበት ሆስፒታል እኮ የሆነ case ም አላቸው የሆነ አደራጅታ ያስቀመጠችው በገንዘብ ያስቀመጠችው ሰው ሊኖር ይችላል፣ ወይም ጓደኛ ሊኖር ይችላል። ስለዚህ የማይታመን ነገር ሲልም ከዛ ኪራም እኔ የማውቀው ሰው አለ ታማኝም ሆስፒታል ስላለ ችግር የለውም እዛ ይዤሽ ልሂድ ሲላትም እንግዲህ እሷ ሌላ አማራጭ የላትምና ልጁ ያንተ አይደለም፣ አዎ ያንተ አይደለም ስትልም ትናገራለች። በዛን ሰዓት እኮ ኮሌጅ በገባሁበት ሰዓት ነጻነትም የለም፣ ምንም እንዳደርግ አይፈቀድልኝም። ማሚን ታውቃታለህ እና በዛን ሰዓት ጓደኛዬን አወቅኩት፣ ወደድኩት። እሱ የሚለኝ ሁሉ በሙሉ እያደረግኩኝ ከዛም እኔ ስሰክርም ሆነ ምንም ሳደርግ መጠቀሚያ ሳድርጌ ቆየ። ከዛ አረገዝኩኝ። እናም እንዳረገዝኩኝ ፎቶውን ስልክለት በሚዲያ ላይ አደርግብሻለሁ እልክብሻለሁ እያለም ያንገራግረኝ ነበር። እናም አማራጭ ሳጣ ወደ አንተ መጣሁኝ እና እኔ ምን ላድርግ? በቃ ምንድን አድርጌ ነው የምትለኝ? ቃልክን እኮ አጠፍክብኝ፣ ስትወድቂ እኮ አነሳሻለሁ ነበር ያልከኝ ስትለውም ኪራም እንደ ባልነት ሳይሆን እንደ ወንድምነት ነበር ቃል የገባውልሽ። እዚህ በኋላ የሆነው ነገር ቢያሳዝነኝም እዚህ በኋላ ለአንቺ ላዝን አይገባኝም በማለት ተስፋ እንድትቆርጥ ያደርጋታል። ከዛ ሁላቸውም ዝም ባሉበት ሰዓት ምን ነው ጽናት ንገሪው እንጂ አንቺን እኮ ይሰማሻል፣ ምን ነው እምሩስ ናሆምስ ሲሉ ሁላቸውም ኧረ ዝም በይ አዝነንብሻል በማለትም ሲጨቃጨቁባት፣ ከዛ እሷም እንደውም አልላችሁም ራሴን አጠፋለሁ በማለትም ትነሳለች። ከዛ ኪራም ራሴን አጠፋለሁ ነው የምትዩ? በመርዝ ይሁንልሽ ወይስ በመድኃኒት ወይስ ገደል ልጠቁምሽ በማለትም ይዟት ይወጣል። ከዛ በኩል ደግሞ ጽናትዬ ሻወር ወስዳ ክፍሏ ላይ ተቀምጣለች። ከዛ ኪራ ይሄድና በእኔ ምክንያት እኮ ተጎዳሽ፣ ተንገላታሽ፣ እንደው ምን አደረግኩኝ ምናምን እያለም እንግዲህ ሲያወራትም አይ እንደሷ ከኛ አይነት ይሰማኛል በማለትም ትነግረዋለች። ጽናት ልታመልጥ ስትል በድንጋይ እንደመቷትና ወገቧንን እንደመቷት ትናገራለች። ከዛ ኪራም ልሽልሽ እንዴ በማለትም እንዲያሽላት ታደርጋለች። በመቀጠልም ወሬ ከወሬ ሲያዋሩ ነው ግን ለእኔ ይህን ያን የምታስቢልኝ ሲላትም እሷ ደግሞ ምክንያቱም በማለት ነበር ጸጥ ያለች ሁሉን ነገር ዝም ብላ። ከዛም በመቀጠል ኪራ እንግዲህ እዚህ ላይ ያፈቀራት ይመስላል። እናም ሊስማ ሲል አቶ ናሆም ከወደ በር ይመጣል። የሚጨብጡት የሚይዙት ይጠፋባቸውና ድንብርብርብር ይላሉ። ከዛም እንዴ ምን ሆናችሁ ነው የምትደነባበሩ ሲልም ኪራም የሆነ ነገር እቃ ያነሳል፣ ይጥላል፣ ሁሉን ነገር ብቻ ደንግጠዋል ሁላቸውም። ከዛም ጽናት ደግሞ ምን ነው ምን ፈልገ ነው ምግብ ፈልገ ነው ምግብ ላምጣልህ በማለትም ናገራለች። ከዛ ናሆምም አረ ከቀልብሽ ሁኚ በሰላም ነው ያለሽ እኮ ክፍል ነው ሲልም እሷ ደግሞ ለካም ክፍል ላይ ነኝ ማለት ነው። ናሆምም የአረብ ሀገሩ ጉዞ የምርመራ ውጤት እንደሚያስፈልገው ሲነግራት እሷም ደነገጠች። ከዛም ለካም ልትሄጂ በማለትም ተነስቶ ይወጣል ኪራ። ከዛም ሁሉን ነገር ዘወር ብሎ ሲያያትም ጽናት ደስተኛ አልነበረችም ነበር። ምን ነው ሰላም አይደለሽም እንዴ? ደስተኛ አልሆንሽም? ደስ አላለሽም ሲላትም አረ ደስተኛ ነኝ ችግር የለውም ሲላት፣ አዎ እንግዲህ ወደ መጨረሻው ባይሆንም እንጨርሰዋለን በማለትም ሲነግራት ሁሉን ነገር እንደምትሄድና እንደምትተው እንደምትሄድ ሲያስብ ኪራ በጣም አዘነ። ከዛም ወደ ኩሽና በመሄድ ለምንድን ነው ጥለሽኝ የምትሄጂው በማለትም ሲጠይቃት ጽናትን፣ ጽናት ደግሞ ሄዳ ተለውጣ አባቷን እንደምታሳክምና ሁሉን ነገር እንደምታሳካም ስትነግረው ኪራ ደግሞ ከዚህ እኮ ሁነሽ ማሳከም ትችያለሽ ሲልም ነበር የመለሰላት። እሷም ደግሞ በዚህ ኑሮ ውድነት እንዴት ሁኜ ነው እዚህ ሰርቼ የማሳክመው ስትለውም ሁሉን ነገር እንደምትሄድም ትነግረዋለች። ቀጠልም ናሆም መጥቷል ወደ ቤት። ለምንድን ነው ቆይ እስከ ዛሬ ዝም ያልከውን process ዛሬ ገና መተህ ልትሄድ ነው ልትሄጅ ነው እያልክ የምትናገር ምን አይነት ነገር ነው በማለትም ይጮህበታል። ከዛም ምን ሆነ ነው ሲለውም እረ አይሳካልህ ሲለውም ይታያል። ኪራ በጣም ተናዷል በጽናት መሄድ። ሌላ በኩል ደግሞ ቤቲ ወደ ቤት መታለች። ኪራ ተኝቷል። ከዛም ኪራን እየደባበሰችው እያለ ኪራ አሁን ምን ላደርግ ነው? በሌላ ሰው እጅ እንዴት ልበላ ነው? እያለም አልበላም እኮ ነው ምልሽ በማለትም ሲቃዥ በእንቅልፍ ልቡ ሲዋራ፣ ከዛም ቤቲ በጣም ትናደድና ምንድን ነው እያለችም ከራሷ ጋር ስታወራ ጽናት ምን ነው ወሰርሽው እጅሽን ለምንድን ነው ዳብሽኝ እንጂ ሲልም ከዛ ጽናት ሲልም በጥፊ ልበልህ ወይስ አቤት ልበልህ በማለት ስትመልስለት ተናዶ ይነሳል ደንግጦ መተሻል እንዴ በማለትም ሳል ከዛም ቤቲ አዎ መጥቻለሁ ሶስናም ሄዳለች እዚህ በኋላ በማለትም ስትናገር ኪራ ደግሞ ድሮ የኔና አንቺ ፍቅር እንዳለቀለት ነግሬሻለሁ ለምን መጣሽ ሲላት እሷ ደግሞ ለሶስና ብለህ እንዳደረግከው ይገባኛል ስትልም እንዴት ሶስና ደውላልኝ ነበር እኮ አዎ ሶስና ከባሌ ጋር አስታርቂ ብላ ደውላልኝ ነበር። እሷ ደፋር ናት ትም ስትነግረው ኪራ ግን ደስተኛ አይደለም፣ በመምጣቷም ከፍቶታል። ከዛም ጥሏት ይወጣና ወደ ጽናት ይሄዳል። ጽናትንም ለምንድን ነው የምትሄጂው ምናምን እያለም ሲያወራት ከዛ ቤቲም ትሄዳለች።
እንዴ መተሻል እንዴ ቤቲ እዚህ ነሽ እንዴ አለቻት። እንግዲህ መጀመሪያ ላይ ጽናት ለኪራ ቤቲ ዙራ ትመጣ ይሆን ወይስ በጣም ብትመጣስ ምን ትላታለህ በማለት ነበር የጠየቀችው። ከዛም ኪራም አይ አትመጣም፣ ችግር የለውም እዚህ በኋላ እኮ የኔና የእሷ ፍቅር እንዳለቀለት ነግሬያታለሁ በማለት ነበር የመለሰላት። ጽናትም በጣም የሆነ ነገር ብቻ ተክዛለች። ለምን ጠየቅሽኝ ሲላትም አልመለሰችለትም። እናም ጽናት ቤቲ በመምጣቷ ከፍቷታል። እዚህ ነሽ እንዴ ብላ ስትጠይቃት አዎ እዚህ ነኝ ሰልኩሽም ለካ በማለትም ትመልስላታለች። ቤቲ አሁን ሶስና ቤት ስለሌለች ኪራ ከልብ የሚያፈቅረኝና የሚወደኝ ነው የሚመስላት። ነገር ግን ኪራ አሁንም ቢሆን ቤቲን አይወዳትም። እናም ደግሞ ጽናትን እንኳን እግዚአብሔር አተረፈሽ እንኳን አመለጥሽ በማለትም ትነግራታለች። ኧረ ባልተርፍ ነበር ያለኝ ስትልም ለምን ብለው ሲጠይቋትም አዎ የሰርጋችሁን ድግስ ሳልበላ በመሄዴ ቅር ብሎኛል ስትልም አዎ ድግስ የሰርጋችሁን በማለትም ይደናገጣል። ቤቲን እንደ መሳም ያደርግና አዎ በቅርብ ሰዓት ደግሰን ከሰርጋችን ላይ ትገኛለሽ ሲልም ኪራ ጽናት ተናዳ ትወጣለች። በመቀጠልም ጽናት አስፓልት ላይ ወጥታ መንገድ ላይ ቆማለች። ከዛም ኪራም ይከተላትና ለምንድን ነው አስፓልት ላይ የቆምሽ ብሎም ሲጠይቃት ሚስት እናንተ ጊዜ ያሳልፉ ጥሩ ጊዜ ያሳልፉ ብዬ ነው የተውኳችሁ ብቻችሁን ስትለውም ትነግረዋለች። ከዛም ደግሞ ሚስትህ ነው ያልሽው መቼ አጋባሽንና መቼ ተጋባንና ሲልም እሷ ደግሞ ቃልክን በላህ አላመንኩህም ስትለውም ምን ማለት ነው እያለም እየተርበተበተ ለምንድን ነው ቆይ የኔና የጽናት ግንኙነት ያላስደ ጽናት ደግሞ እንዴ ምን እያልክ ነው? ጽናት ደግሞ ማናት ስትልም ከኔ ሌላ ጽናት አለች እንዴ? ጽናት እኮ ነው ያልክ ስትለውም እሱ ደግሞ በጣም የሆነ ተርበትብቷል። ከዛም ለብህን አዳምጥ ብለው እንደምትወደውና እንደምታፈቅረው ነግረው ትሄዳለች። ከዛም ኪራም ይቺ ቅንያም የሆነች ብሎ ይሄዳል። በሌላ በኩል ደግሞ እና እምሩ ተገናኝተዋል። እንዴት አደርሽ እምሩ ሰላም ነሽ ትላታለች። እንግዲህ ቤቴን የምታውቃት እምሩ በመልካም አነጋገሯ ሳይሆን በቁጡነቷ፣ በመናደዷ፣ በስድቧ ነበር። ዛሬ ግን ቤቲ ተለውጣባታለች። ደህና ነሽ ስትላትም ደህና ነኝ አለቻት። አይ ዛሬ ድሮ የተለየ ለውጥ አየሁብሽ ስትላትም አዎ ከዚህ በፊት እኮ ሶስና ስለምታናድደኝ እናንተንም አናድዳችሁ ነበር፣ አስከፋችሁ ነበር። እናም ከዚህ በኋላ እኔ መልካም ሰው ለመሆን እየሞከርኩ ነው ስትላትም አዎ ጥሩ ለውጥ ነው፣ ደስ ይላል። ኪራም ባንቺ ለውጥ ደስ የሚለው ይመስላል ስትላትም ይመስላል ስትላት እንደገና አዎ ደስ ይላል፣ ፍቅራችንም ይታደሳል በማለትም አለች። ከዛም በኋላ እምሩ ደግሞ መልካም የእድሳት ቀን በማለትም ጥላት ትሄዳለች። በሌላ በኩል ደግሞ ጽናት የምርመራ ውጤቷን ይዛ ወደ ቤት መታለች። ከዛም ኪራ በመጠበቅ ላይ ነበር። ጽናት ምን ሆነች በማለት እያሰበ ሳለ ዘው ብላ በመግባትና በመናደድ ኪራ ጉድ አደረከኝ፣ ሕይወቴን ሲኦል አስገባኸው እያለችም እያለቀሰች ገባች። በሰላም ነው? ምን ሆነሽ ነው? በሰላም ነው ሲላትም ምን ሰላም አለ ከአንተ ጋር የተገናኘውበት ቀን የተረገመ ይሁን እያለችም በነገር ገጥመዋል። ከዛም ኪራ ግራ ይጋባና ምን ሆነሽ ነው ብሎ ለማረጋጋት ሲሞክርም አሁንም ልሰማው አልቻለችም። ከዛም ወረቀቱንም ትሰጠዋለች። ወረቀቱንም ሲያነበው ጽናት እርጉዝ እንደሆነች ነው። እናም ኪራ ደግሞ ሊያምን አልቻለም። እኔ አላምንም፣ ይሄ ሊሆን አይችልም፣ ውሸትሽን ነው፣ እያቀናበርሽ ነው በማለትም ይመልስላታል። እያቀናበርሽ ነው እምትለኝ የዛኔ ትዝ ይልሃል? ከየትኛው ልጀምርልህ? በቀበቶ የመታኝ የወረወርከኝ እያለች ክብሬን አዋረድከኝ፣ ክብሬን አሳጣኸኝ እያለችም ስትናደድ፣ ኪራም ደግሞ ክብሬን ነው የምትይው? ገንዘብ ከፈለግሽ ገንዘብ እፈልግ እሰጥሻለሁ ሲልም ጽናት በንዴት በጥፊ ትለዋለች ኪራን። ከዛም አትፈታተኝኝ፣ አታሳስችኝ በማለትም ውጣልኝ ውጣልኝ ስትለውም ጥሏል ወደ ክፍሉ ይሄዳል። ኪራም ይናደድና እንዴት ሊሆን ይችላል? እንዴት እንዴት ምን አይነት ደደብ ነህ?
ኪሮቤል ምን አይነት ነህ እያለም ሶሲን ሄደችልኝ ብዬ ሳስብ እሷ ደግሞ ምን አይነት ጉድ ነው ምንድነው ያደረግከው እያለም እንግዲህ ኪራ ከራሱ ጋር እየገጠመ ነው። ተናዷል። ከግድግዳም ጋር እየተጋጨ ነው። በሌላ በኩል ደግሞ ጽናት ሳሎን ላይ እያለቀሰች ነው። የያዘችውን ወረቀትም ብጥስጥስ አድርጋ ጥለዋለች። በሌላ በኩል ቤቲ ወደ ቤት መታለች። መጣሽ የሔዋን ዘር የተባለ አስጠልቶኛል፣ ለምንድን ነው የመጣሽ ሲላትም እሷ ደግሞ ማታ እንደምመጣ እኮ ነግሬሃለሁ፣ ለምንድን ነው አንድ ቀን እንኳን በጥፋት የማትሰድበኝና የማትቆጣኝ? ስለዚህ ምን ሆነ ነው ስትለውም ቆይ እኔ ልጅ ያሳድጋል ያላችሁ ማን ነው? ለምንድን ነው ሲልም ይነግራታል። ቤቲም ትናደድና ማን ነው ሶሲ መጣች እንዴ የምን ልጅ ነው ስትልም ትነግረዋለች። ከዛም እንድትወጣ ያደርጋታል። እና እኮ ህይወቷ ተመሰቃቀለ እያለም አዘኔታ ይታይበታል ኪራ። በለመዶች ሲሰሙ ምን ይሉኛል፣ ምን ላደርግ ነው እያለም ተናዷል። እዚህ ከምናደድና የሆነ ነገር ከማደርግ ብጠጣ ይሻለኛል በማለት ነበር የወጣው። የዛሬው ቪዲዮ እንግዲህ ብዙ ነገር አዲስ ነገር አለ። ጽናት አርግዛለች፣ ሶስና ሄዳለች። እንግዲህ ሁሉን ነገር የምናየው ይሆናል። የሚቀጥለውንም በጉጉት የምንጠብቀው ይሆናል። ለዛሬው የነበረን ቪዲዮ ይሄን ነበረ። ስለተከታተላችሁኝና ወዳችሁና ፈቅዳችሁ ስላዳመጣችሁኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ እያልኩኝ መልካም ጊዜ። ቻው ቻው።